ኢየሱስ ክርስቶስ ማለት አስታራቂም ታራቂም ነው። ኢየሱስ ክርስቶስ አስታራቂም ታራቂም ነው። አስታራቂነቱ በምኑ? ታራቂነቱስ? አስታራቂነቱ፣ ታራቂነቱ፣ አማላጅነቱ፣ ተማላጅነቱ ምንድን ነው ልዩነቱ? አስታራቂነቱ በሰውነቱ፣ ታራቂነቱ በአምላክነቱ ማለት ከደፈርን አማላጅነቱ በሰውነቱ፣ ተማላጅነቱ በአምላክነቱ ማለት ምንድን ነው ችግሩ? አሁን ምንድን ነው የሚመስላቸው ሰዎቹ? ልክ እሱን አማላጅ ካልነው የቅዱሳን አማላጅ ሊቀር ነው ነገር ነው። የቅዱሳን ምልጃ ራሱን የቻለ ሌላ ነው። የወልድ ምልጃ ራሱን የቻለ ሌላ ነው። የወልድ ምልጃ ከደም ጋር የሆነ የኃጢአት ስርየት ነው። የኃጢአት ስርየት ምልጃ ኃጢአትን የማስተስረይ፣ ውርስ ኃጢአትን የሚያስወግድ፣ በእግዚአብሔርና በእኛ መካከል የነበረ የጥል ግድግዳን የማፍረስ ነው። የጠላት ዲያብሎስን ራስ የመቀጥቀጥ፣ የእኛን ዕዳ የመክፈል ነው። ራሱን የቻለ ከደም ጋር የሆነ ነው። ለምን ኢየሩሳሌም ማነው ኢየሱስ ክርስቶስ ካህን ሊቀ ካህናት ሆኖ አይደለም የተገለጠው? የአዲስ ኪዳን ሊቀ ካህናት ነው። የብሉይ ኪዳን ሊቃነ ካህናት ደም ይዘው ይቀርባሉ። መጀመሪያ ስለ ራሳቸው፣ በኋላ ደግሞ ስለ ሕዝቡ ግን ይጸልያሉ አይደል? ይህን ሕዝብ ይቅር በል ብለው ይጸልያሉ። እሱ ደግሞ ሊቀ ካህናት ሆኖ የብሉይ ኪዳኑን አሰናብቶ የአንድ ጊዜና የሁል ጊዜ የማይሻር ክህነት ይዞ ነው የተገለጠው እሱ። ስለዚህ አንድ ሊቀ ካህናት መስዋዕት ሲያቀርብ ሳይጸልይ ያቀርባል ወገኖች? አሁን እኛ ስንቀድስ ሳንጸልይ ዝም ብለን ፈትተን እንሰጣችኋል። አሃዱ ብለን ስንትና ስንት ከዚያ በኋላ ነው አይደል እንዴ? እና የካህናት ትልቁ ስራቸው ከመስዋዕት በፊት ጸሎት ነው። ጌታ ደግሞ ራሱ ይሄው እኔ ሊቀ ካህናት ሆንኩላቸው፣ ደሜን አፈሰስኩላቸው፣ ስጋዬን ቆረስኩላቸው፣ መስዋዕት ሆንኩላቸው። ስለዚህ የሚያደርጉትን አያውቁምና ብሎ ምን አለ? ይቅር በላቸው። ይሄ የኃጢአት ስርየት እምቢ የማይባል ምልጃ ነው። ይሄ ምልጃ የኃጢአት ስርየት ምልጃ ነው። አንደኛ አንድ ጊዜ ለሁል ጊዜ የሆነ ነው። የጌታ ልመና ሁልጊዜ አንድ ጊዜ የሆነው እስከ መቼ ነው የሚሰራው? እስከ ፍርድ ቀን ድረስ፣ እስከ ዓለም ፍጻሜ። ከዚያ ከፍርድ ቀን በኋላ አይኖርም። እስከ ፍርድ ቀን ድረስ እስከ ዓለም ፍጻሜ ሕያው ነው። ግን የቅዱሳን ምልጃን ምን ይገድበዋል? የብሉይ ኪዳን ካህናትን ምን ይገድበው ነበር? ሞት ሲገድበው ነበር። የጌታ ግን ሞት አይገድበው። አንድ ሁለተኛ፣ የቅዱሳን ምልጃ ሰው ሰው ነው። ሰው ፍጹም ሊሆን ይችላል? አይችልም። ሰማዕት ምን በለው፣ ጻድቅ ምን በለው፣ ምን ምን በለው በክርስቶስ ካልሆነ በጣም ከባድ ነው ያለም ፍጹም ሊሆን። የክርስቶስ ግን ምንም እንከን የሌለበት ፍጹም ቅዱስ ንጹሕ ሕያው ነው።
እንግዲህ ከትምህርታቸው መስማት እንደቻልነው ዮሐንስ ወንጌል ምዕራፍ 17ን ዋቢ አድርጎ ጌታችን ኢየሱስ ክርስቶስ ጸሎትን እንዳቀረበ፣ በጣም በሚገርም ሁኔታ ደግሞ ዮሐንስ ወንጌል ምዕራፍ 17ን ብቻ አይደለም ቅዳሴ ማርያምንም ዋቢ በማድረግ ጌታችን ኢየሱስ ክርስቶስ አባቱን እንደማለደ ሲናገሩ ነበር። ብፁዕ አቡነ በርናባስ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሚታወቀው በ2000 ዓመተ ምህረት ላይ አንድ መጽሐፍ ቅዱስን አሳትማለች። እሱም የእሷን የቤተክርስቲያኒቷን doctrine ያማከለ መጽሐፍ ቅዱስ ነው። ምን ማለት ነው? ሮሜ ምዕራፍ 8 ቁጥር 34 ላይ እንግዲህ ሐዋርያው ጳውሎስ ስለኛ የሚማልደው ኢየሱስ ክርስቶስ ነው በማለት ተናግሯል። ይህን ክፍል የኢትዮጵያ ኦርቶዶክስ ቤተክርስቲያን ግን ስለኛ የሚፈርደው ኢየሱስ ክርስቶስ ነው በማለት ቀይረዋለች። ለምንድን ነው የቀየረችው? የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያሉ ሊቃውንቶች ሁሉም አይደሉም፣ ግን አብዛኛው ሊቃውንት ግን ኢየሱስ ክርስቶስ አሁን አማላጅ ሳይሆን ፈራጅ ነው ብሎ ስለሚያምኑ ለትምህርታቸው ደግሞ ሮሜ 8:34 ስለማይሆንላቸው ቀይረውታል። ግን ብፁዕ አቡነ በርናባስ ግን ይህን ሐሳብ ወይም ደግሞ ስለተቀየረ ተቃውሟቸውን ያሰማሉ እንዲህ በማለት።
ቅድም ሮሜ 8ን ጠቅሶልን ነበር።
ሮሜ 8 ቁጥር 34 ላይ በአብ ቀኝ ያለው ስለኛ የሚማልደው ይላል። ምን ብለው ነው ያስተረጎሙት መጽሐፍ ቅዱሱን? የሚፈርደው ብሎ ነው ያስቀየሩት። በጣም አደገኛ ድፍረት ነው። ግን ደግነቱ ቀያሪዎቹ ተጽዕኖ እንደነበረባቸው የሚያሳውቀው ከታች ህዳጉ ላይ አይታችሁት እንደሆነ በግሪክኛው ግን የሚማልደው ይላል ይላል። አሁን ሁልጊዜ መጽሐፍ ቅዱስ በተለያዩ ቋንቋዎች ተተርጉሟል አይደለ? አሁን የቃል ችግር ከተፈጠረ ምስክሩ ማን ነው? ግሪክኛው ነው። መጀመሪያ የተጻፈ በግሪክኛው ስለሆነ ምስክር ሊሆን ግዕዝ ምስክር ሊሆን አይችልም። እንግሊዝኛ ምስክር ሊሆን አይችልም። አረበኛ ምስክር ሊሆን አይችልም። ቻይናኛ ምስክር ሊሆን አይችልም። ማንም ምስክር ሊሆን አይችልም። ምስክር የሚሆነው ማን ነው? ግሪኩ ነው። ለምን? የተጻፈው መጀመሪያ ብሉይ ኪዳን። አሁን እንደዚህ አስቸጋሪ ክርክር ከተነሳ በቃላት ወደ ማን ነው የሚኬደው? ወደ ዕብራይስጡ ነው። ወደ ዕብራይስጡ ነው። አዲስ ኪዳን ላይ ችግር ከተፈጠረ ደግሞ ለማረጋገጥ ወደ ምን ነው የሚኬደው? ወደ ግሪኩ ነው። ስለዚህ ምን አሉ እነዚያ ቀያሪዎቹ? ግሪክኛው ግን የሚማልደው ነው የሚል ብለው ሾለኩ። ብዙ ጎበዞች ናቸው። ምክንያቱም የሆነ ተጽዕኖ ተደርጎባቸዋል ማለት ነው። እነዚህ ሰዎች በጣም ድፍረት ነው። ይህ ምንድነው? ሞኝነት፣ ፍርሃት ነው። አሁን የሚማልደው ካልን ዝቅ አድርገን እንትን ልንል ነው። የምን ራሱ እኮ ነው ወዶ ያደረገው። በጣም የሚገርማችሁ ግዕዙ ደግሞ ሮሜ 8ን ምንድን ነው የሚለው? ወይትዋቀስ ለነ ነው የሚለው። በቀኝ ስለኛ የሚማልደው የሚለውን ግዕዙ ምንድን ነው የሚለው መሰላችሁ? ወይትዋቀስ በእንቲአነ ነው እንጂ ወይትዋቀስ በእንቲአነ ማለት ስለኛ ይከራከራል የሚሉት ነው። አይገርማችሁ? ስለኛ ይከራከራል የሚሉት ነው። ይከራከራል። ምክንያቱም አንደኛ ዮሐንስ መልእክት ምዕራፍ 2 ነው። ልጆች ሆይ ኃጢአትን አትስሩ፣ ኃጢአትን ብትሰሩ ከአብ ዘንድ ምን አለን ይላል? ጠበቃ። ምንድን ነው ስራው? መከራከር። ኢየሱስ ክርስቶስ ጠበቃም ነው ዳኛም ነው። አይ ጠበቃነቱ በሰውነቱ ነው። ፈራጅነቱ ደግሞ ምንድን ነው? በአምላክነቱ ነው።
እንግዲህ ብፁዕ አቡነ በርናባስ ልክ አይደሉም እያሉ ነው። ተርጓሚዎቹ ስህተት ፈጽመዋል። ትክክለኛው ሮሜ 8:34 ስለኛ የሚማልደው ነው በማለት ሲናገሩ እንግዲህ መስማት ችለናል። ስለዚህ ብፁዕ አቡነ በርናባስ ጌታችን ኢየሱስ ክርስቶስ አሁንም አማላጅ መሆኑን፣ አሁንም አስታራቂ መሆኑን፣ አሁንም ጠበቃችን መሆኑን ይኸው በቤተክርስቲያኒቷ ውስጥ በድፍረት በሙላት ሲያስተምሩ እንሰማቸዋለን። ይሄ ደግሞ ይበል የሚያሰኝ ድርጊት ነው። ግን በጣም በሚገርም ሁኔታ ደግሞ ከሳቸው በተቃራኒ ብፁዕ አቡነ ቀውስጦስ የሚባሉ የኢትዮጵያ ኦርቶዶክስ ቤተክርስቲያን ጳጳስ ደግሞ ኢየሱስ ክርስቶስ እንዴት አማላጅ ይባላል እያሉ ሲያለቅሱ ደግሞ ይሰማሉ። እስቲ የእሳቸውን ቪዲዮ ደግሞ ሰምተን እንመለስ።
በማማለዱም ከአብ ከመንፈስ ቅዱስ ያንሳል ነው የሚሏችሁ። እነዚህን መቀበል ይገባል። ልጆቼ እኔ ይጨንቀኛል። በእግዚአብሔር ይዣቸዋለሁ። ከአንጀቴ ነው የምነግራችሁ። ራሳችሁን እንዳታሰርቁ።
እንግዲህ ከቪዲዮ እንዳያችሁት እያለቀሱ ጨንቆኛል ወገኔ እያሉ የጨነቃቸው ምንድነው ስንል እንዴት ኢየሱስ አማላጅ ይባላል? እንደዚህ የሚሏችሁ ሰዎች ኢየሱስ አሁንም ወድቆ እየሰገደ እየጸለየ አማላጅ ነው ይላሉ፣ ከአብ ያንሳል ይላሉ በማለት ውሸት ይናገራሉ። ምን አይነት ውሸት ከተባለ ማን ነው ኢየሱስ ክርስቶስ አሁን በሰማይ እየወደቀ እየተነሳ ይጸልያል ብሎ ያስተማረው? ጌታችን ኢየሱስ ክርስቶስ ያማልዳል ስንል እየወደቀ እየተነሳ ነው የሚያማልደው ያለው ማን ነው? ማን ነው? እንደዛ ብሎ ያስተማረ ማን ነው? እንደዛ ብሎ ያስተማረ ካለ ሐሰተኛ ነው። እኛ ሆነንም ኢየሱስ ክርስቶስ ያማልዳል ብለን የምናምን ወገኖች ጌታችን ኢየሱስ ክርስቶስ እየወደቀ እየተነሳ ያማልዳል ብለን አናቅም።